እንጃ እንደዚህ አይነት ቁልቁለት እኔ በህይወት ያጋጥሞኝ አላውቅም። ምንም ቁጥቋጦዎች ነው ያለው። ቁጥቋጦ እያልሽ መውረድ ነው። ቢያንስ 25 ደቂቃ ያህል መውረድ ወደታች ስትይዡ አፈር እንትን ሳሮቹ ይለቃሉ። ሙሉ ሴቶቹ አልቅሰው ወረድን ምናምን ነገር ያገኘነው ፏፏቴ ግን በጣም ነው የሚያስቀው።
ማለት ፏፏቴ ያለው
እንጃ ምን ልበልሽ፣ ለዛ ያን ያህል መንገድ በጣም የሚከብድ ነው። እንደገና ደግሞ ተመለስን። ያንን ሳይ ስንመለስ ሁሉም ሰው ደምቶ የሆነ የሆነ ምናምን ምናምን ነገር ለአንድ scene ነው ያን ሁሉ።
ሰላም ሰላም፣ ውድ ተመልካቾቻችን እንዴት ናችሁ? ይህ የጨዋታ ሰዓታችን ነው። በጨዋታ ሰዓታችን ላይ እንስቃለን፣ እንዝናናለን፣ እንዲሁም የተለያዩ ቁም ነገር አዘል ሀሳቦችን እናነሳለን። ለዛሬ ይዤላችሁ የቀረብኩት አንድ የፊልም ባለሙያ ነው። ከእሱ ጋር አሪፍ ቆይታ ይኖረናል። አብራችሁን ቆዩ። እንኳን ደህና መጣህ።
እንኳን ደህና ቆየሽኝ።
በቅድሚያ ለተመልካቾቻችን ስምህንና ምን ላይ እየሰራህ እንደሆነ አስተዋውቅልኝ።
እሺ፣ ሳሙኤል ጥላሁን እባላለሁኝ። የፊልም ባለሙያ ነኝ። ፊልም ላይ ነው more የምሰራው። በተጨማሪም ያው ከፊልም ጋር ተያያዥ የሆኑ documentary፣ music ቪዲዮዎች የመሳሰሉ ነገሮችን እሰራለሁ። በፊልሙ ላይ ያው በ directing፣ acting፣ production manager፣ ካሜራውም ላይ አልፎ አልፎ ብቻ በእነዚህ ውስጥ አለው በሁሉ።
እሺ፣ የሮቦት ፊልም ፕሮዳክሽን መስራች እና ዋና ባለቤት ነህ። So ሮቦት ፊልም ፕሮዳክሽን መቼ ተመሰረተ? እንዴት ተመሰረተ?
ሮቦት ፊልም ፕሮዳክሽን አንድ 2 ዓመት ይሆነዋል አሁን ላይ። ከሮቦት ፊልም ፕሮዳክሽን ከመመስረቱ በፊት ሮቦት ካስቲንግ በሚል ነው የሚታወቀው። ያው ከኔ ጋር ተያያዥነት ስላለው ነው። መጀመሪያ ወደ production ለመቀየር ያው opportunity ዎች አላገኘሁም፣ ካሉት ነገሮች አንጻር ስላልተመቻቸልኝ casting እኔም እየሰራሁ የነበረው casting ስለሆነ ሮቦት ካስቲንግ በሚል ነበረ። ከዛ ያው በሂደቶች ውስጥ ከአንድ ከ2 ዓመት በፊት ማለት ነው ወደ production ቀየርኩት። ሮቦት ፊልም ፕሮዳክሽን በሚል ጀመረ። በመጀመሪያም ክሊፕ ነው የሰራሁበት። በክሊፕ ስራ ነው የጀመርኩት።
የመጀመሪያ ስራ ምን ነበር?
ክሊፕ ነው። በ production ኑ ክሊፕ ነው የሰራሁት። የጓደኛዬን ስራ ነው። በጓደኛዬ ነው። አንድ ነን የሚል music video።
ደስ ይላል። እስካሁን ምን ያክል የሙዚቃ ቪዲዮዎች እና ፊልሞች ላይ ሰራችሁ እና ወደፊትስ ምን ያክል ስራዎችን ለመስራት አቅዳችሁ?
እንደ music video ከሆነ አንድ ሰባት አካባቢ የሚሆን ነው። እንደኔ ከሆነ ደግሞ ያው ሌላ production ላይ በ directing music video direct በማድረግ ያው አልፎ አልፎ አለ እየሄድኩ የሰራኋቸው እንደ production ሰባት አካባቢ።
ወደ art industry ውስጥ እንዴት ልትገባ ቻልክ?
እንዴት ነው የገባሁት? አጋጣሚዎች እንበላቸው ብቻ የሆነ NGO አለ እንዲህ ስልጠናዎችን የሚሰጥ፣ እዛ ፊልም የሚለውን ኮርስ ወሰድኩኝ። ከስንት ዓመት almost 6-7 ዓመት በፊት ነው ወስጄ፣ ማለት ካሜራው ምናምን ሁሉን ተምሬዋለሁ፣ directing ፊልሙን ያን ያክል ግን አልገባኝም። ወስጄ ብቻ ቁጭ አልኩኝ። እንደ ኮርስ ነው የወሰድኩት። ከዛ ትምህርት ላይ ነኝ። የሆነ time ላይ የፈረንሳይ ልጅ ነኝ። ፈረንሳይ ለጋሲዮን ነው ተወልጄ ያደግኩት። ቀረጾች ይበዛሉ እኛ አካባቢና እንዲሁ cast አደረገኝ እዛው አካባቢ ላለው ቀረጻ። የተማርኩት አለ አየሁኝ። የሆነ ሰዓት ላይ ብንን የምትይው ነገር የለም፣ ፊልም ለምን አልሰራም? ከዛ ምንድን ነው ግን አታውቂውም። እኛ ሀገር ፊልም መስራት ብትፈልጊም ወዴት ነው የምትሄጂው የሚለው ነገር አይታወቅም። ያን ያህል እንትን ማለት አልቻልኩም፣ ግን ሞካከርኩ አንዳንድ ነገር እየሞከርኩ ባለበት ሰዓት አሁንም ድጋሜ ሰፈሬ ላይ cast ተደረግኩኝ። እዛው ሰራሁ ምናምን ሰዎች ያኔ contact ማግኘት ጀመርኩኝ፣ ሰዎች ጋር መደዋወል ምናምን። ከዛ ግን ያደረግኩት ምንድነው፣ ያን ያክል እንዲህ በመደዋወል በምናምን ስራው ላይ መግባት ስለማልችል ወደ ወጋገን ኮሌጅ ገባሁ። Film school ነው። እዛ ገባሁ፣ ተማርኩኝ። ከዛ በኋላ ትንሽ ወደ ስራው ለመግባት ተመቻቸልኝ። በዛ ገባሁ በቃ። ከዛ በኋላ ነው more ስራው ላይ ገባሁበት።
እዚህ በአጋጣሚ ነው የጀመርከው ማለት ነው።
ያ በአጋጣሚ በዩ።
እሺ፣ ስለዚህ ወደ art industry ከመግባት በፊት ምን አይነት ስራዎችን ነበር የምትሰራው?
ተማሪ ነው የነበርኩት። Maybe ሰፈር ላይ በእንትን ሰራ ነበር። ከ class ውጭ ሳይክሎች ነበሩ፣ በዛ ታወቃለሁ።
ማከሬ።
ሳይክል።
እሺ፣ ከ producing፣ directing፣ acting እንዲሁም ካሜራ ላይ እሰራለሁ ብለህ ስለነበረ ነው። ከነዚህ አስበለጠ የምትወደው የትኛውን ነው?
More directing ኡ። Directing ኡ ደስ ይላል በጣም።
Directing እንዴት ልበልሽ፣ የሆነን ሀሳብ በደንብ አድርገሽ ለመግለጽ ማለት ከጽሁፍ ላይ ያለን ነገር ወደ ምስል የምትቀይሪው አንቺ ነሽ እና acting ኡንም ካሜራውንም ማለት ሙሉውን ነገር ለሰው አንቺ አይምሮሽ ላይ ያለን ነገር ለሰው የምታስተላልፊበት ነው እና ደስ ይላል directing ኡ።
በጣም አሪፍ። አንዳንድ ፊልሞች ላይ ግን ማለት ነው ፕሮዲውሰሩም actor ኡም ዳይሬክተሩም በቃ ሁሉ ነገሩ ማለት ይቻላል አንድ አይነት ሰው ነው የሚሆነው እና እንደዛ ሲሆን ከባለሙያ እይታ አንጻር አንተ ባለሙያ ስለሆንክ የሚፈጠሩ ችግሮች ወይም ስህተቶች አይበዙም? አንድ ሰው ሁሉም ቦታ ላይ ሲሆን።
ይኖራል። ግን ማለት ያን ነገር የሚደረገው ተፈልጎ አይደለም፣ ካለው ከሀገራችን ሁኔታ አንጻር ነው። የፊልሙ አሰራር ይታወቃል። ወይ ባጀትሽን ለመቀነስ ነው more በብዛት እንደዛ በዛ ምክንያት ነው እንደዚህ የሚደረገው አለው። ማለት ሁለት ሶስት በሆንሽ ቁጥር እይታዎች እየሰፉ ሀሳቦች እየበዙ ነው የሚሄደው። ያን ነገር ይቀንሰዋል። አንዳንዴ ደግሞ ምን ይሆናል፣ አውቀሽ የምታደርጊበት ነገር ይኖራል። ለምሳሌ እኔ የጻፍኩትን script ምናልባት ሌላ ሰው direct ቢያደርገው ያንን ላይገልጽልኝ ይችላል ብዬ አስብና ራሴ direct ላደርገው እችላለሁ። ያም አለ። ካለው ደግሞ ከአቅም አንጻር ደግሞ ራስሽ ብዙ ነገሮችን ትይዣለሽ።
ብዙ ሰው ለመዝናናት ፊልምን ያያል፣ ሙዚቃንም ይጠቀማል። አንተ ደግሞ ፊልምም ስራ ነው፣ ዘፈኖች ላይም ትሰራለህ፣ video clip። ስለዚህ ምንድን ነው የሚያዝናና? ሳሚ ምንድን ነው የሚያዝናና?
ምን ያዝናናኛል? ፊልም ማየቱ በራሱ ያዝናናኛል። አንድ የሰራሁትን ብዙም ማለት እንደ መገምገም ነው ቁጭ ብዬ የማየው እንጂ እንዲህ ልዝናናበት ብዙ ቁጭ አይደለም።
የሰራኸው?
ግን ሌሎች የሰሯቸውን ፊልሞች ሳይ በጣም ደስ ይለኛል። እንደ normal ተመልካች ሲኒማ ቤት ገብቼ አያለሁኝ ራሴ ደስ ስለሚለኝ። ከዛ ውጪ ሳይክል መንዳት ደስ ይለኛል። ዋና እወዳለሁ። ሌላም interview ዎች በጣም እወዳለሁ። Interview ዎች አያለሁ፣ show ዎች ምናምን ነገር show ዎች በጣም እከታተላለሁ።
በጣም አሪፍ። በእንትን ታምናለህ? Aliens ኦች አሉ ብለህ ታስባለህ?
አሉት ያለሽ አንቺ?
አይ ሊኖር ይችላል አይታወቅም። እና አሁን ለምሳሌ aliens ያሉበት ወይም ደግሞ በቃ weird የሆነ concept ያለው ፊልም እዚህ ሀገር ያው ተሞክሮ አያውቅም። የፍቅር ፊልም ነው ሁሌ የለመድነው አይደል? እና ልክ እንደ Mars Attack፣ እንደ Avatar ወይም በቃ የሆነ super hero ምናምን ያለበት ፊልም ለመስራት imagine አድርገህ ታውቃለህ?
አዎ፣ መጀመሪያ አለ ወይ ለሚለው ነገር half half ነኝ እኔ፣ እንጃ ይኖራል ብዬም የማስብባቸው ነገሮች አንዳንድ ከምታያቸው አንጻር ይኖራል። እንደ መስራት አስባለሁ። ግን ማለት በጣም ሩቅ ነው ስታስቢው፣ በእኛ ሀገር አሰራር በጣም ሩቅ ነው። እሱ ማለት ብዙ step ሂደው ነው እሱን የሰሩት እና እንደ ሙከራ ግን maybe movie ላይ ባይሆንም documentary የሰራ ነው አለ። አጋጣሚ እኔ ራሴ ስለሰራሁት ውድድሮች አሉና ለውድድሮች short movie እናዘጋጃለን። ከዛ አንጻር እንደዛ ባይሆንም ኢትዮጵያ ውስጥ ምናልባት ሰምተሽ ከሆነ አንዳንድ ሰዎች ወደ ጅብነት የሚቀየሩ አሉ። እሱን ሀሳብ ሰርቼዋለሁ በ directing ኡ ማለት ነው።
Werewolf ማለት ነው።
እንደዛ ነገር።
እሺ፣ በጣም አሪፍ። ሌላው ደግሞ ማለት ነው የአማርኛ ፊልም tragedy ም ሆነ ኮሜዲም ሆነ አንድ አይነት story ነው ያለው፣ የሆነ የድሃና የሀብታም ፍቅር አይነት ነገር።
እሺ።
እና ለምንድን ነው የተለያየ የማይሆነው? ማለት character ኦቹ ወይም የፊልም actor ኦቹ ናቸው እንጂ የሚለያዩት በቃ idea ው አንድ አይነት ነው ሁሌም ማለት ነው። ሁሌም ለማለት ይከብደኛል። Exceptional ፊልሞች አሉ፣ ግን አብዛኛውን ጊዜ እንደዛ ነው የሚሆነው።
እሺ።
እና ምክንያቱ ምንድን ነው?
ምክንያቱ ምንድን ነው? አንደኛ ነገር እንደ እንትን ስታዩ ያን ያክል ጥናት የተደረገበት ነገር ባይኖርም አሁን ላይ ተመልካች ይሄ romance comedy ነገር ይወዳል። ማለት አንዳንዴ ሁለት አይነት ስራዎች ይዘሽ ገብተሽ ስታይ ለዚህኛው ብዙ ተመልካች ይኖርሻል። የምናየው ነው ሁሉም። አንቺንም ምናልባት እንትን ብልሽ ያኛውን ትመርጫለሽ ኮሜዲውን አይደለ?
ኮሜዲ
ያ ነገር አለ ሰው የሚፈልገው። ሲቀጥል ደግሞ ከባጀት አንጻር ቀለል አድርገሽ ልትሰሪ የምትችይው እንደዚህ አይነት ነገር ነው። ከባጀት ከጊዜ እነዚህ እነዚህ ነገር ይቀንስልሻል። ሲቀጥል ያው ተለመደ
በጣም።
ከወንዶች ጉዳይ በኋላ ይሄ አሰራር ተለመደና።
ይህ ያንግ ስቱዲዮ ነው። Subscribe፣ like፣ share፣ comment ማድረግ እንዳትረሱ። ዩቲዩብ ላይ አሁን በቃ ለዩቲዩብ ተብሎ የሚሰራ ስራ አለ። በጣም ያጭር የአንድ ሳምንትን ፊልም እንደሚሰራ ሰምቻለሁ።
እሺ።
እውነት ይሁን ውሸት አላውቅም፣ ግን like በቃ ለቢዝነስ ሆኗል የሚሰራው ስራ እና የአማርኛ ፊልም እድገትን ወደኋላ እየጎተተው ነው ብዬ አስባለሁ። አንተስ ምን ትላለህ?
አዎ፣ አይ ግልጽ ነው እምልሽ፣ እኔም አሁን እየሰራሁበት ያለው ሁኔታ ስለሆነ በጣም ይጎትታል። በዛው ልክ የባለሙያውንም ሞራል ይዞ ነው የሚወርደው።
በጣም።
Audience ኡም ብቻ አይደለም ማለት ማንም ሰው የፈለገ ይሁን መቼም እኔ ጥሩ ስራ ሰርቼ የዚህ ፊልም ዳይሬክተር ነው or የሆነ ብትይኝ ነው ለእኔ ደስ የሚለኝ እንጂ የሆነ ስራ ወይ የዛ ፊልም ብትይኝ አልፈልግም። ግልጽ ነው። ግን ያሉት ሁኔታዎች የሀገሩ ሁኔታ እያየሽ ነው፣ ኮቪድ፣ ከዛ አንጻር art ብቻ ይዞ የተቀመጠ ሰው ቁጭ ከማለት ይልቅ የሚመርጠው ይሄንን ነው። ለዚህ ደግሞ ስራው እየወረደ እንዲሄድ እንግዲህ YouTuber ኦች አስተዋጽኦ አለው። ያው ለዚህ ደግሞ እንግዲህ ለስራው መውረድ ተጠያቂነት ማለት ባለሙያው ላይም ችግር ይኖራል አይኖርም አይደለም። ነገር ግን አንድ ስራ ሰርተሽ ያወጣሽው ወጪ አለ፣ የምትሸጭበት አለ። ያን ደግሞ ተመጣጣኝ የሆነ ዋጋ ማታገኝ ከሆነ next ላይ አሁን ላይ ልትከስሪ ትችያለሽ። Next ላይ ግን ምንድነው ስራሽን አውርደሽ ነው የምትመጪው። Cost ሽ በወረደ ቁጥር ስራሽም እየወረደ ነው የሚሄደው። የቀረጻ ጊዜሽ እየወረደ ይሄዳል። ክፍያ ዝቅ ባረግሽ ቁጥር ሁሉም ነገር እየወረደ ይሄዳል። እዛ ጋር እንግዲህ ፊልም የምትገዙ ሰዎች please ማለት ነው የምችለው።
በደንብ ክፈሉ ነው።
ማለት ቢያንስ fair የሆነ ነገር ቢሆን ዩቲዩብ ከአንቺ ከሆነ ለምሳሌ እኔ ፊልም ሰርቼ ካመጣሁኝ አንቺ ስትለቂው እኔ ጥሩ ነገር ይዤ እንድመጣ እስካገኘሽበት ድረስ ጥሩ ነገር ብትከፊኝ ጥሩ ነው አይደለ?
አዎ በጣም።
ያ ካልሆነ ግን እኔ ብቻ ልጠቀም ካልሽ እኔም እየወረድኩ ነው የሚሄደው። ያ ነው።
ስለዚህ እሺ እንደ መፍትሄ የምታነሳው አሁን ስለ ዩቲዩብ ላይ እሺ ክፍያው ነው እንላለን፣ ግን ይሄ story መደጋገሙ ላይ ራሱ የሆነ በቃ እንደ መፍትሄ የምታነሳው ሀሳብ ምንድን ነው? ማለት አንተም produce ታደርጋለህ፣ script ኦችን ተቀብለህ ነው ወይስ ትጽፋለህ?
ያን ያክል አይደለሁም ጽሁፍ ላይ እስካሁን ብዙም አይደለሁም ለራሴ እንጂ ያን ያክል የተሰራ ጽሁፍ ምናምን የለኝም። ብዙም አይደለሁም ጽሁፍ ላይ። ጽሁፍ መርጬ ነው ወይ የመጣልኝ ነው ፕሮዲሰሩ የመረጠው ነው። More እንደዚህ አይነት ነገር ላይ ፕሮዲሰር ነው script የመምረጥ advantage ያለው። እንግዲህ ፕሮዲሰሮች እዚህ ላይ ሀሳብን ፍራቻ አለ እንደ ፕሮዲሰር።
ስለዚህ
አሁን ቢያንስ የሆነ ኮሜዲ ነገር ይዘሽ ስትመጪ ተቀባይነት አለኝ ብለሽ አመኔታ አለሽ ለራስሽ። ግን የሆነ ወጣ ያለ ስራ ይዘሽ ስትመጪ እንዴት ነው ፍራቻ አለ።
ባይሸጥስ?
ባይሸጥስ፣ ተመልካች ባላገኘስ ያሰጋል ያለው ነገር ለዛም ጭምር ነው።
ስለዚህ financially ነው ማለት ነው more of ችግር።
ከዛ ጋር ተያያዥነት አለው። አዎ።
ገባኝ። እሺ በስራ ውስጥ ያጋጠመ አዝናንቶ አስቆ ያሳለፍከው ነገር ምንድን ነው?
ምናልባት ያው ብዙ አጋጣሚ አለ ያጋጥማል። ግን በቅርቡ አርባ ምንጭ ነበርኩኝ እየቀረጽን እና አርባ ምንጭ ቆይተን እንትን ፏፏቴ ፈልገን አንድ ፏፏቴ አለና የተለመደ ነው ተባለ። ከዛ ሌላ የተሻለ አለ ግን ገና የተገኘ ነው ተባለ እና አዲስ ፏፏቴ ነው። እዛ ለመሄድ ቅርብ ነች አለን የሚወስደን ሰው። የተጓዝነው አንድ ሰዓት ያህል normal መንገዱን ብቻ ማለት ነው። ሄድን። እንጃ እንደዚህ አይነት ቁልቁለት እኔ በህይወት ያጋጥሞኝ አላውቅም። ምንም ቁጥቋጦዎች ነው ያለው። ቁጥቋጦ እያልሽ መውረድ ነው።
Okay።
ቢያንስ 25 ደቂቃ ያህል መውረድ ወደታች ስትይዡ አፈር እንትን ሳሮቹ ይለቃሉ። ሙሉ ሴቶቹ አልቅሰው ወረድን ምናምን ነገር ያገኘነው ፏፏቴ ግን በጣም ነው የሚያስቀው።
ማለት ፏፏቴ አለ።
እንጃ ምን ልበልሽ፣ ለዛ ያን ያህል መንገድ በጣም የሚከብድ ነው። እንደገና ደግሞ ተመለስን። ያንን ሳይ ስንመለስ ሁሉም ሰው ደምቶ የሆነ የሆነ ምናምን ምናምን ነገር ለአንድ scene ነው ያን ሁሉ።
አይዞህ።
አይዞሽ።
እሺ የማን አድናቂ ነህ?
ሽመልስ አበራ።
እኔም በጣም ነው የማደንቀው ከእሱ ጋር መስራት።
አዎ፣ ይሰራ ደስ ይለኛል። እስካሁን አልገጠመኝም። ጥሩ።
Okay እስቲ ስለ መጀመሪያ ስራ እስቲ አጫውተን። ማለት መጀመሪያ ፊልም ሰርተህ በቃ መጀመሪያ ስትሰራ እንዴት ነው? ለቤተሰብ ነው የምታሳየው ምናምን።
Okay።
ስለዚህ ምንድን ነው የተሰጠ feedback ከቤተሰብም ከጓደኞችም ከሰው የተሰጠ feedback እንዴት ነበር?
በጣም ደስ ይላል። Maybe የኔ ከኋላ ስለሆነ ብዙም ለማሳየት ያን ያህል እድል የለውም። ግን የሰራው የመሰላቸው የተወንኩ ቀን ነው። በ screen ሳይ በቃ ሁሉም ሰው አመነኝ።
ፊልም ሰሪ።
አዎ በቃ ፊልም ሰሪው ነህ። ለዛውም እኮ አላወራሁም፣ ዝም ብላ እይታ ብቻ ነች። ግን ያኔ በቃ ሁሉም ሰው አመነብኝ።
ታዋቂ ሆንክ
በቃ ፈመስኩኝ።
አይ ደስ ይላል። እስቲ ሳሚ ከስራ ውጪ እና ስራ ላይ ምን አይነት ሰው ነው? ስለ life ንገረን።
ከስራ ውጭና ስራ ላይ serious ነኝ፣ ግን በጣም serious አይደለሁም። እንደ ሰው ነው። አሁን ለምሳሌ directing ላይ ሲሆን እንደ mood ስለሆነ እንደ ሰው እሆናለሁ። ግን እንደ personally ከሆነ ዝምተኛ ነኝ። ጓደኞቼ ጋር ሲሆን እጫወታለሁ፣ ስቃለሁ ምናምን፣ ግን ዝምታን የምመርጥ ሰው ነኝ። ዝምተኛ ነኝ። በዛው ልክ እጫወታለሁ።
አሪፍ ነው። እስካሁን ስራ ከሰራሃቸው ስራዎች ውስጥ በቃ ይሄ የኔ ስራ ነው ብለህ የኮራህበት ወይም በቃ በጣም ብዙ ተቀባይነት ያገኘው ስራ ምን ነበር?
Maybe documentary እንጂ እስካሁን ፊልም ላይ ምናምን ነገር እንዲያው የልቤን ሰራሁ ወይንም በቃ ሞከርኩ የምለው ነገር እስካሁን አላጋጠመኝም።
Documentary። ምንድን ነው እሱ የ documentary title? ጋብዘናኛ እንድናየው።
አይ አይደለም፣ ለእንትን የሚወጣ ሳይሆን ለውድድር የሚሰሩ እንትኖች አሉ።
አልወጣም?
እንደዛ ነው። እንደዚህ ሀሳብሽን አንዳንዴ documentary ሀሳብሽን ለመስራት ጊዜው ጠባብ ቢሆንም ግን በደንብ አድምተሽ እንድትሰሪ እድሉን ይሰጥሻል። ውድድርም ሲሆን ደግሞ አለ አይደል? ከዛ አንጻር አዎ።
እሺ፣ እዚህ ሙያ ውስጥ መግባት ለሚፈልጉና እንዲሁም በተለያየ ሙያ ውስጥ ያሉ ወጣቶችን ምን ትመክራቸዋለህ? እስካሁን ካሳለፍከው የህይወት ተሞክሮ መካከል።
እንግዲህ ወደዚህ ስራ ለመምጣት የሚሞክር ሰው በመጀመሪያ ደረጃ እውነት አምነውበታል፣ እስከ የትኛው ጥግ መሄድ ይፈልጋሉ። በጣም መስዋዕትነት የሚያስከፍል ሙያ ነው እውነት ለመናገር። እኔም በራሴ ወደዚህ ስመጣ ሁሉም አልጋ ባልጋ ሆኖ አይደለም። እንደኛ ሀገር ሁሉም family ይታወቃል። Art ተቀባይነት የለውም፣ 100% ማለት ነው። ተቀባይነት የለውም። ሰው ላይ የሆነ የተቀመጠ አስተሳሰብ አለ። አንድ ከስንት አንድ ቤተሰብ ነው ልጄ ተምሮ አርቲስት ይሁን የሚለው አይደለም። ያደግነው ዶክተር፣ ፓይለት ሁን ምናምን ተብሎ ነው። ግን ያንን አስተሳሰብ ጥሎ art ውስጥ ስትመጪ ደግሞ እንደምታስቢው አይደለም። ብዙ ነገሮች ከባድ ናቸው። መንገዱ ከባድ ነው። ከአንቺ የሚጠበቁ ነገሮች አሉ። መስዋዕትነት የሚያስከፍሉ ነገሮች አሉ። እነዛን ነገር መስዋዕትነት ለመክፈል ዝግጁ መሆን ይጠይቃል። ሙሉ ህይወትሽን ለመስጠት ዝግጁ ከሆንሽ ጊዜ ስለሚፈልግ ነው ያን የምልሽ። ብዙ ነገር life ሽን ይፈልጋል። Life ሽን አሳልፈሽ የምትሰጪው ነው art ማለት። ያንን ነገር ዝግጁ ከሆኑ አንደኛው መስፈርት እሱ ነው። ከዛ ውጭ ጠንካራ መሆን ይፈልጋል። ራስን ዝግጁ ማድረግ፣ ጠንካራ መሆን። ያን ካደረጉ እንግዲህ በርቱልኝ ነው የምለው።
አክብረን እዚህ ድረስ ሰዓትን ሰጥተን ስለመጣህ እጅግ አድርጌ በጣም አመሰግናለሁ። በጣም ደስ የሚል ቆይታ ነበረ። ፈጣሪ ያክብርልኝ።
እኔም እጅግ በጣም አመሰግናለሁ። Thank you.
ውድ ተመልካቾቻችን፣ ለዛሬ ከሳሚ ጋር የነበረን ቆይታ ይህንን ይመስላል። በቀጣይም የተለያዩ ደስ የሚሉ እንግዶችን ይዤላችሁ ቀርባለሁ። አመሰግናለሁ። ደህና ሁኑ። ይህ ያንግ ስቱዲዮ ነው። Subscribe፣ like፣ share፣ comment ማድረግ እንዳትረሱ። ይህ ያንግ ስቱዲዮ ነው። Subscribe፣ like፣ share፣ comment ማድረግ እንዳትረሱ።